በሰው ልጆች ረጅም የህይወት ጉዞ ውስጥ የኢኖቬሽንና ቴክኖሎጂ ሚና እንዲህ በቀላሉ የሚገለጽ ጉዳይ አይደለም። ሰዎች ወደዚች ምድር ከመጡ አንስቶ አካላዊውን ዓለም ለመግራት የሚያስችሉ የተለያዩ ፈጠራዎችንና የኢኖቬሽን ውጤቶች ያለማቋረጥ ሲተገብሩ ቆይተዋል። እነዚህ መሳሪያዎች ዓለም አሁን ያላትን መልክ ያጎናጸፏትና የቀጣዩን ትውልድ እጣ ፈንታ በበጎም ይሁን በክፉ የመወሰን አቅማቸው በእጅጉ የተጠበቀ ነው። አሁን የምንኖርባት ዓለም ለቴክኖሎጂ እድገትና ተጠቃሚነት የሰጠችው ቦታ ሰፊ ነው። ይህንንም ለመግለጽ ትናንት የኖርነውንና ዛሬን በአንጻራዊነት ብንመለከት ወቅቱ የቴክኖሎጂ ልህቀትና ተፈላጊነትን ምን ያህል ቦታ እንደሰጣቸው ማሳያ ነው። ታዲያ አሁን ባለው ዲጂታል ዓለም ጋር ልንራመድ የምንችለው ባለብሩህ አእምሮ የሆኑት የፈጠራ ባለቤቶች በሚሰጡን የፈጠራ ውጤቶች ነው። ተመልካቾቻችን፣ በዛሬው የአእምሯዊ ንብረት መሰናዷችን ካፈራናቸው ባለብዙ የብሩህ አእምሮ የፈጠራ ባለቤቶቻችን መካከል ከተወሰኑት ጋር ቆይታ እናደርጋለን።
ይዤ የመጣሁት የፈጠራ ስራ የተሽከርካሪ starter motor መቆጣጠሪያ ስርዓት ነው። ይህ ስርዓት በተቋማችን ላይ ወደ ተግባር የገባ የመቆጣጠሪያ ስርዓት ነው። ይሄ starter motor የተሽከርካሪ engine ለማስነሳት ነው የሚጠቅመው። የተሽከርካሪ engine ካስነሳ በኋላ ግን ሌላ ስራ የለውም። እንደ አለመታደል ሆኖ ግን በሰዎች አጠቃቀም ችግር ይሄ starter motor በከፍተኛ ደረጃ ይወድማል። ይህንን ውድመት ለማስቀረት የ automotive ኢንጂነሮች ሰርተዋል። እነሱ የሰሩት ECU based starting system ነው። ይሄ starting system ደግሞ በተወሰኑ V8 እና አዲስ ሞዴል ተሽከርካሪዎች ላይ ተገጥሟል። በሀገራችንም በ90% እና ከዛ በላይ የሚሆኑ ተሽከርካሪዎች ግን ይሄ system የላቸውም። ይሄ ባለመኖሩ እዚህ እንደምታዩ ለምሳሌ ይሄ የ starter motor damage ነው። ይሄ damage ይፈጠራል። ይሄ damage ሲፈጠር ደግሞ ይህንን ውድመት ለማዳን፣ ይህንን ውድመት ለመተካት ከፍተኛ ወጪ እናወጣለን። አሁን እኛ ሀገር ያሉ መኪናዎች በሙሉ ያላቸው የ starting system ይሄን ነው የሚመስለው። እኛ ካሻሻልን በኋላ፣ ይሄን የምታዩን relay ከገጠምን በኋላ የሚኖረን የ starting system ይሄን ነው የሚመስለው። አሁን ለምሳሌ እኔ ሳሳይሽ፣ አሁን እኔ engine ላስነሳ ነው። አሁን engine ተነስቷል። Engine ተነስቷል ማለት በዚህን ሰዓት ይሄ ከዚህ በኋላ ይሄ starter motor ስራ መስራት የለበትም። የሚሰራ ከሆነ already damage ይሆናል እና ሹፌሮች አንዳንድ ጊዜ ይረሳሉ፣ አንዳንድ ጊዜ ደግሞ ከ3 ሰከንድ በላይ ቁልፍ ይዘው ይቆያሉ። በዚህ ምክንያት ይሄ starter motor damage ይሆናል። አሁን ግን የምታየው የሚሰራ ነገር የለውም። ለምሳሌ የኔ system እንዳይሰራ ሳረገው፣ አሁን ይሄ normal ኡ system ሲሰራ፣ ለምሳሌ አሁን starter motor እየሰራ ነው። ያ ማለት ይሄ starter motor ስራውን ጨርሶ engine ተነስቷል። እየሄደ ከ engine flywheel ring gear ጋር እየተጋጨ starter motor ኡ damage ይሆናል። በዚህ መልኩ damage ይሆናል። ከፍተኛ ወጪ ያስወጣል። ከኛ አንጻር ደግሞ ወጪ ብቻ ሳይሆን ጊዜ የሚባልም ነገር አለ።
ፕሮጀክታችን smart agriculture monitoring system ይባላል። እርሻ ለማዘመን የሰራነው system ነው። ይህ system በውስጡ የተለያዩ feature ኦች አሉት። ይህንን ፕሮጀክት ስንሰራ መጀመሪያ ያየነው ችግር ሀገራችን ውስጥ በጣም ሰፊ የእርሻ መሬት አለ፣ ብዙ ማልማት የሚችል የሰው ኃይልም አለ። ነገር ግን ደግሞ አሁንም ድረስ ከውጭ ነው የምግብ እርዳታ የምናገኘው። በምግብ ሴክተር ላይ ራሳችንን አልቻልንም። ይሄ ደግሞ ለምንድን ነው ብለን ስናይ የቴክኖሎጂ እጥረት አለ። እርሻችን በቴክኖሎጂ የተደገፈ ወይም የዘመነ ስላልሆነ ነው። ነገር ግን የውጭ ሀገራት በትንሽ መሬት ላይ ሰፊ ቴክኖሎጂ ስላላቸው ብዙ ምርት እያመረቱ እኛን ይደግፉናል። ስለዚህ ይሄንን ነገር በምን መቅረፍ እንችላለን የሚለውን አይተን ይህን ፕሮጀክት ሰራን። የመጀመሪያው irrigation system ወይም ደግሞ የሰለጠነ መስኖ የምንለው ነው። ይሄ smart irrigation system የምንለው moisture sensor ን በመጠቀም የአፈራችንን እርጥበትና ድርቀቱን sense ያደርግና ለተክላችን ወይም ለሰብላችን በቂ የሆነውን ውሃ በአስፈላጊው ሰዓት ላይ provide ያደርግልናል። ከሚያስፈልገው በታች በሚሆንበት ጊዜ ራሱ sense አድርጎ ውሃውን ያጠጣልናል። በቂ በሚሆንበት ጊዜ ደግሞ በቂ ነው ብሎ ማጠጣት ያቆማል። ይሄም የውሃ ብክነትን እንዲሁም ደግሞ ሰብላችን ውሃ በዝቶበት ወይም ውሃ አንሶት እንዳይጎዳብን ያደርጋል። በመቀጠል ደግሞ flame detection system ወይም የእሳት አደጋ መከላከያ system አለው። Flame detection system ኣችን የደረሱ ሰብሎች ላይ የሚነሳውን የእሳት አደጋ ለመቀነስ አስበን የሰራነው። ይህም flame sensor ን በመጠቀም እርሻችን ላይ እሳት በሚነሳበት ጊዜ detect አድርጎት ለአካባቢው ላሉ ሰዎች ማሳወቂያ ይሰጥልናል። ማሳወቂያ መስጠት ብቻ ሳይሆን ደግሞ በአካባቢው ሰዎች ላይኖሩ ስለሚችሉ እሳቱ ተስፋፍቶ ብዙ ሰብል ከማጥፋቱ በፊት ራሱ automatically ማጥፋት ይጀምራል። የመጨረሻው system water level management system አለው። ይሄ system ደግሞ እሳቱን ለማጥፋት እንዲሁም ደግሞ ሰብሎቹን ለማጠጣት የምንጠቀመው ውሃ ከውሃ ማከማቻችን ውስጥ ሙሉ ለሙሉ ካለቀ system ኣችን ቀጥሎ sense ባደረገ ቁጥር ውሃ የመስጠት አቅም ስለማይኖረው ወይም ቀጥሎ መስራት ስለማይችል ከማለቁ በፊት low level ወይም ትንሽ ወደ ማለቅ አካባቢ በሚደርስበት ጊዜ sense ያደርግና ከሌላ የውሃ ምንጭ ራሱ ይሞላልናል ኮንቴነራችንን።
አራት product ኦችን ይዘን መጥተናል። የመጀመሪያው CNC laser machine ይባላል። በቀላሉ ፎቶዎችን በ MDF ላይ print ማድረግ የሚችል ማሽን ማለት ነው። በኢንጂነር ቤተልሔም develop የሆነ የ patent right ያለው ማለት ነው። እንደገና ደግሞ የ 3D printer ለተለያዩ ድሮኖችና ለሚያስፈልገን support material የሚሆን በ3D መሰረት የሚሰራልን develop የሆነ ማሽን ነው ማለት ነው። ከዛ ጎን ደግሞ እንደገና የድሮኖች አሉ፣ የተለያዩ ድሮኖች አሉን። የመጀመሪያው የ first kit ወይም ደግሞ የ medical purpose የሚያገለግለን በሰጠነው mission መሰረት ያንን የ medical purpose የሆነውን material እዛ ቦታ ላይ drop ሊያደርግልን የሚችል ነው። ሌሎች ደግሞ የዚህኛው የሳተላይት አንቴና ወይም ደግሞ አንቴና አለን። የሳተላይት መረጃን በመቀበል ምስልን የሚሰጠን ማለት ነው።
የአእምሯዊ ንብረት ስርዓት ለአንድ ሀገር ኢኮኖሚያዊ፣ ማህበራዊና ባህላዊ ልማት ያለው ፋይዳ ከፍተኛ በመሆኑ በልማት ያደጉትም ሆነ በማደግ ላይ ያሉት ሀገራት ዘርፉን በልማት መሳሪያነት በመጠቀም ሀገራዊ የፈጠራ ስራ እንዲበረታታ፣ ፍትሐዊ የንግድ ውድድር እንዲረጋገጥ በመደገፍ ላይ ይገኛሉ። በተለያዩ ወቅት የሚደረጉ የ startup አውደ ርዕዮችና ሌሎች ፈጠራን የሚያበረታቱ መድረኮችና በዓሎች መበራከት በሀገራችንም ሆነ እንደ ዓለም ለሚፈጠሩ ችግሮች መፍትሄ ሊያመጡ የሚችሉ የፈጠራ ውጤቶች እንዲቀርቡበትና እንዲተዋወቁበት ትልቅ መድረክን ይፈጥራል። ለፈጠራ ባለቤቶችም ሆነ ለሌሎች የፈጠራ ስራዎችም መነሳሳትንም ይፈጥርላቸዋል።
እኛ እንደ ተቋም ባሉን ተሽከርካሪዎች ላይ already ተገጥሞ አገልግሎት ላይ ውሏል። እንደ እውቅናም በፓተንትነት ተመዝግቦ የባለቤትነት መብት አግኝቷል።
ፓተንት አልወሰድንም፣ ግን ለማስጀመር process ላይ ነን። እነሱ format ኡን ሰጥተውናል። በዛ format መንገድ እየሰራ ነው። 3D designing ምናምን ስለሚፈልግ እነሱን እያዘጋጀን ነው።
እኔ ሀሳብ አለኝ፣ ተቋሙ ደግሞ ሀሳቤን ወደ ተግባር እንድቀይር ሁሉንም ነገር አመቻችቶልኛል። እንደዚህ አይነት ነገር ካለ እንደ ተቋም ብቻ ሳይሆን እንደ ሀገር ማደግ ይቻላል። የሰው ልጅ ያስባል፣ ያሰበውን ነገር መተግበር ያስፈልጋል። እና ይሄ እንደዚህ አይነት አውደ ርዕይ ደግሞ መዘጋጀቱ ሰዎች ሀሳባቸውን ሌሎች ሰዎች እንዲያዩላቸው፣ እንዲያበረታቷቸው፣ እንዳልሽው economically ም ከሆነ እንዲያግዟቸው ከፍተኛ በር ይከፍታል።
ሀሳባችንን የማስረዳት experience sharing እድል እናገኛለን እና የሚመጡ ሰዎች ከዚህኛው ሴክተር ጋር የሚያያዝ ከሆነ ከእነሱ ጋር እንድንሰራ የ funding ከ government ጋር ምናምን ብቻ እድሎችን እናገኛለን ብለን እናስባለን።
እንደ ሀገር የህብረተሰቡን ማህበራዊና ኢኮኖሚያዊ እንቅስቃሴዎችን የሚያግዙ የፈጠራ ስራዎች እያደጉ መጥተዋል። ታዲያ እነዚህ የፈጠራ ስራዎች ወደ ተግባር ተለውጠው ውጤት እንዲያመጡ ለማስቻል የአእምሯዊ ንብረት እውቅና ማግኘት፣ የገንዘብ እንዲሁም የፈጠራ ስራዎቻቸውን ሊያለሙበት የሚችሉበት አጋጣሚዎች ሲፈጠርላቸው በዘርፉ የበለጠ ውጤታማ ያደርጋቸዋል። ይህም ሲሆን ምርትና ምርታማነትን የሚጨምሩ እንዲሁም የሰው ህይወት አኗኗርን የሚያቃልሉ የፈጠራ ስራዎች ይበረታታሉ።